በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተከታታይ የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን 14ኛውን ክፍል እንመለከታለን። የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች የመጀመሪያይቱ ምዕራፍ 12 ከቁጥር 4 እስከ ቁጥር 7፣ ከቁጥር 4 እስከ ቁጥር 11 ያለውን በጸሎት መንፈስ ሆነን እናነባዋለን። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህም ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ቅዱስ የኛ ጌታ እግዚአብሔር ሆይ እናመሰግንሃለን።
አሜን።
በዘመናት ሁሉ አንተ ብርቱ መምህር ነህና ዛሬም ደግሞ በእኛው ዘመን በመምህርነትህ በረከት በአባትነትህ ጸጋ ከኛ ጋር ስለሆንክ ክብርና ምስጋና ለአንተ ይሁን።
አሜን።
ይህንንም ቃል ለመስማት ልቦቻችንን ስላነቃቃህ፣ አንደበታችንን ስለከፈትክ፣ በቅዱስ መንፈስህም በመካከላችን ደግሞ ስላለህ እናመሰግንሃለን።
አሜን።
ስለ ቸርነትህ ስለ ምሕረትህ ታላቅነት ጌታ ሆይ አሁንም እናውቅህ ዘንድ ራስህን እንድትገልጽልን በቅዱስ መንፈስህም ደግሞ እንድታበረታን ጸጋህ እንዲከልለን መኖራችንን ለአንተው ክብር እንድታደርግልን እንማጸንሃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እሺ፣ ከዚህ በፊት የነበረውን ትምህርታችንን የቋጨነው አንደኛ ቆሮንቶስ ምዕራፍ 3 ላይ ባለው ቃል ነው። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። ከላይ ስለ ጣዖት አምልኮ እየተናገረ ስለነበረ፣ ስለ ጥንቱ የጣዖት ዘመናቸው እየተናገረ ስለነበረ፣ ከማይናገር አምላክ ወደሚናገር አምላክ ዘወር እንዳሉ እየተናገረ ስለነበረ፣ በዛኛው ሕይወታችሁ ኢየሱስ ጌታ ነው ልትሉ፣ በዚህኛው ሕይወታችሁ ደግሞ ኢየሱስ የተረገመ ነው ልትሉ አትችሉም። በዛኛው ሕይወታችሁ በጣዖት ቤት ሆናችሁ ኢየሱስ ጌታ ነው ልትሉ አትችሉም። አሁን ደግሞ በዚህኛው ሕይወት ሆናችሁ ደግሞ ኢየሱስ የተረገመ ነው ልትሉ አትችሉም። በዛኛው ሕይወታችሁ ኢየሱስ ጌታ ነው ልትሉ የማትችሉት ኃይለ መንፈስ ቅዱስ የላችሁም። የሚያሳምነው መንፈስ የላችሁም። ልብን አንኳኩቶ ስለ ክርስቶስ የሚነግረው መንፈስ የላችሁም። በንስሐ አጽድቶ ማኅደረ ሥላሴ የሚያደርገው መንፈስ ቅዱስ የላችሁም ነበረ። ስለዚህ ኢየሱስ ጌታ ነው ልትሉ አትችሉም ነበር። አሁንም በዚህ ሕይወታችሁ ደግሞ ኢየሱስ የተረገመ ልትሉ አትችሉም። ቀምሳችሁታል፣ አይታችሁታል። ጌታ ሆኖ ከጣዖታት፣ ጌታ ሆኖ ከአጋንንት፣ ጌታ ሆኖ ከደዌያት፣ ጌታ ሆኖ ከሱስ፣ ጌታ ሆኖ ከኃጢአት፣ ጌታ ሆኖ ከቆሮንቶስ ተጽዕኖ ሲያድናችሁ አይታችኋል። አይታችሁ እንዳላያችሁ መኖር አትችሉም፣ አትችሉም። ስለዚህ በዚህ ሕይወታችሁ ሆናችሁ ክርስቶስን ፍጹም መካድ፣ ክርስቶስን ፍጹም የተረገመ ነው ማለት የማትችሉ ከሆነ ይሄ ሕይወት በሚፈቅደው ስነ ስርዓት መኖር አለባችሁ፣ መኖር አለባችሁ። እንደ ድሯችሁ ሳይሆን እንዳላችሁበት ኑሮ እንዳላችሁበት ምርጫ መገኘት አለባችሁ እያለ ጸጋቸውን ለሚያድፋፉ እየተናገረ ነው ያለው። በዓለም ላይ ሁለት አይነት ድሆች አሉ። የመጀመሪያው ያጣ ድሃ ነው።
ሁለተኛ አጠቃቀም ያልቻለ ድሃ ነው፣ ባለጠጋ ነው። ኖሮት የማያውቅበት እሱም ድሃ እኮ ነው አለው፣ ግን አጠቃቀሙን አያውቅም። ስለዚህ የሚኖረው እንደሌላቸው ሰዎች ነው። የቆሮንቶስ ሰዎች ጸጋ የሌላቸው አይደሉም። ጸጋቸውን እንዴት መጠቀም እንዳለባቸው የማያውቁ ናቸው። ልብ አድርጉ ወገኖቼ፣ መኪና እንደ ሀብት ነው እንበል፣ አጠቃቀሙን ካላወቅንበት እኮ አደጋ ነው። አያደርስም። ካሰብንበት ቦታ አያደርሰንም። ኒውክለርም ኃይል ነው። ለኃይል ሲውል ብዙ ከተሞችን ሊያንቀሳቅስ ይችላል። አጠቃቀሙን ካላወቅንበት ግን መጥፊያ ነው። ጸጋ ኃይል ነው። የእግዚአብሔር የጦር ዕቃ ነው። አጠቃቀሙን ካላወቅንበት የጥፋት አገልግሎት ሊሆን ይችላል። ዛሬ ብዙ ሰዎች ጸጋቸው ለክፉ ዓላማ ውሏል። ለክፉ ዓላማ ውሏል። ጸጋቸው ለሌላ ዓለም ወይም ለክፋት ዓለም ማጠናከሪያ ሆኗል። ስለዚህ ጸጋን መጠቀም መቻል በጣም ወሳኝ ነው። ጸጋችንን ደግሞ ሁልጊዜም እንደሚገባ ለመጠቀም እርሱ ጌታ ሆኖ ሊያዘን ይገባል። እርሱ ጌታ ሆኖ ሊያዘን ይገባል። ተጠሪ ከሌለን፣ ጌታ ከሌለን፣ የበላይ የምንፈራው ከሌለን ጸጋ ስጦታችንን እንደሚገባ መጠቀም አንችልም። ይህንን ከተገነዘብን ወደ ቀጣዩ ነው የምናልፈው። የጸጋም ስጦታ ይላል ቁጥር 4 ላይ፣ አንደኛ ቆሮንቶስ 12 ቁጥር 4 ላይ ዝም ብለን አለፍ አለፍ እያለን ነው ክፍሉን ትንሽ ብርሃን ብርሃን ነገሮች ጭላንጭሎች ነገሮች እያየን እንሄዳለን ማለት ነው። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ስለዚህ የተለያየ ጸጋ መያዛችን ለመለያየታችን ምክንያት አይደለም። አንድ ተግባር ለማከናወናችን ግን ምክንያት ነው። ምክንያት ነው። ልብ አድርጉ። አንድን ቤት እስቲ ያስቡት፣ አንድን ህንፃ እስቲ ያስቡት። በውስጡ አንድ ባለሙያ ብቻ ነው ወይ ያለው? ንድፉን የነደፈው ሊኖር ይችላል፣ ያነጠው ሊኖር ይችላል፣ የቀባው ሊኖር ይችላል፣ ኤሌክትሪክ መስመር የዘረጋው ሊኖር ይችላል፣ የቧንቧውን መስመር የዘረጋ ሊኖር ይችላል፣ ጣራውን የመታ ሊኖር ይችላል፣ በሩን የሰራ የገጠመ ሊኖር ይችላል። የተለያየ ሙያ ግን አንድ ቤት። እነኚህ የተለያዩ ባለሙያተኞች ለአንድ ቤት ነው የሰሩት፣ ለአንድ ቤት ነው የተጉት። ግን ሁሉም ያስማማቸው ምን ነበር ስንል ተራቸውን ጠብቀው ነው የመጡት። ተራቸውን ጠብቀው ነው። አናጢው ንድፉ ሳይነደፍ አልመጣም። ንድፉ ከተነደፈ በኋላ አናጢውም ደግሞ አልዘገየም። ኤሌክትሪክ የሚዘረጋውም ቧንቧ የሚዘረጋውም በሰዓታቸው በቦታቸው ነው የመጡት። ስለዚህ አንድ ቤት ለመስራት የሚጣሉ ባለሙያዎች የሉ። አንድ መንግስትን ለማቆም፣ አንድ የእግዚአብሔርን ቤት ለማነጽ በጸጋችን ልንጣላ ይገባል። ምክንያቱም ቤቱ አንድ ነው፣ አባወራውም ክርስቶስ ነው። ቤቱ ጌታ አለው። ቤቱም ማህበረ ምዕመናን ናቸው። ስለዚህ ማህበረ ምዕመናንን ለማነጽና የታነጹት ማህበረ ምዕመናን ደግሞ የሥላሴ ማደሪያ እንዲሆኑ የምንሰራ ሰራተኞች ነን። ምንም የሚያጋጨን ነገር የለም። ምንም የሚያጣላን ነገር የለም። ምንድነው እስቲ ያለው ርስት ጉልት ሲጠራ ወገኖቼ ምንድነው ያለው? የሚያፋጅ ነገር እኮ የለውም። የሰጠው ጌታ አይገባውም ሳይለው ለምን ያኛውን ሰውዬ ይሄ ጸጋ አይገባም ለምን እንለዋለን? የሰጠው እኮ አዋቂ ነው። የሰጠው ልብና ኩላሊትን የሚመረምር ነው። የሰጠው ሁሉን የሚፈትሽ አምላክ ነው። እሱ አይገባህም ሳይለው እኛ ልንነሳው ይገባል። እግዚአብሔር የነሳውንም እኛ ልንቸረው አንችልም። ምን ማለት ነው? ጸጋ የሌለውን ሰው በማበረታታት ይሄንን ብትይዘው ያዋጣል ብንለው አይሆንም፣ አይሆንም። ስለዚህ እግዚአብሔር የሰጠውን ልንቸረው፣ እግዚአብሔር የቸረውን ልንነሳው አንችልም፣ አንችልም። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የተለያየ ጸጋ ግን አንድ መንፈስ ቅዱስ።
አንድ መንፈስ ቅዱስ። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። ልብ አድርጉ። የጸጋ ስጦታ ልዩ ልዩ ነው። ቀጥሎ ደግሞ አገልግሎት ልዩ ልዩ ነው። ቀጥሎ አሰራር ልዩ ልዩ ነው። ጸጋ፣ አገልግሎት፣ አሰራር። ጸጋ በውስጣችን ያለው ሀብት ነው። ሀብቱ እንዳለን ተገንዝበናል። አገልግሎት ደግሞ ያንን ጸጋ የምናወጣበት ቦታ ነው። አሰራር ደግሞ ምንድነው ስንል ስልቶች ናቸው። ስልቶች ናቸው። ጸጋችንን ከለየን በኋላ አገልግሎታችንን ካገኘን በኋላ ቀጥሎ አሰራር ያስፈልገዋል፣ አካሄድ ያስፈልገዋል፣ ስልት ያስፈልገዋል። ለወንጌል አገልግሎት ስልት ብቻ አይጠቅምም። አለ ስልት መሆንም ጠቃሚ አይደለም። ዘዴ ያስፈልገዋል። ምን ማለት ነው? ስብከቱ የራሱ ስልት ያስፈልገዋል። በጽሁፍ ነው የሚካሄደው፣ በድምጽ ነው የሚካሄደው፣ በምክር መንገድ ነው የሚካሄደው፣ በምንድን ነው የሚካሄደው? አካሄዶች ያስፈልጉታል። አካሄድ ለምን ይረዳል ስንል ለመድረስ፣ ሰዎቹን የምንሻቸውን ሰዎች ለማግኘት ይረዳል። ለማግኘት ይረዳል። ስለዚህ ጸጋን መለየት አንድ፣ ሁለተኛ አገልግሎታችንን ቦታችንን መለየት፣ ሶስተኛ ደግሞ አገልግሎታችን እንዴት ነው የምናደርሰው የሚለውን መለየት። ይህ በጣም ወሳኝ ነው። እነኚህ ሶስት ነገሮች ከተገኙ አገልግሎት ውጤታማ ነው ማለት ነው። ውጤታማ ነው። ምንድነው ጸጋዬ? የትስ ነው የኔ አገልግሎት ቦታ? የት ነው የኔ አገልግሎት ቦታ? እናንተ የዓለም ብርሃን ናችሁ ይላል አይደለም ቃሉ? እና በዓለም ሁሉ አንድ ሰው አሸናፊ ያበራል ማለት ነው እንዴ? አይደለም። የኔ ዓለም የምኖርባት ቦታ ነች። የኔ ዓለም ለኔ የተሰጠኝ አገልግሎት ቦታ ነው እንጂ አንድ ሰው ለዓለም ሁሉ ያበራል ማለት አይደለም። ስለዚህ የኔ ዓለም የት ነው ብርሃን የምሆንበት? የኔ ምድር የት ነው ጨው የምሆንበት? የት ነው? መለየት ያስፈልጋል። መለየት ያስፈልጋል። ከዚያ በኋላ ደግሞ አሰራሩን ማወቅ አለብኝ። እንዴት ነው እማካሂደው? ስልቱ እንዴት ነው? ስልቱ እንዴት ነው? ምክንያቱም በዚህ በክርስትናው ስለ አገልግሎት በሁለተኛ ጢሞቴዎስ በምዕራፍ 2 ላይ ስታነቡ አገልግሎት ሶስት ገጸ ባህሪያት ምሳሌ ሆነው ቀርበውለታል። የመጀመሪያው ወታደር ነው። ዝም ብሎ የሚዋጋ ወታደር አለ እንዴ? መሳሪያ ስላለ ዝም ብሎ ይተኩሳል እንዴ? አይደለም። ጦርነት ንድፍ ነው፣ ንድፍ ነው። ሁለተኛው ደግሞ ገበሬ ነው የተባለው። ዝም ብሎ እንዲህ እንዲህ እያለ የሚዘራ ገበሬ ያለው ሁሉ ማሳ ላይስ አንድ አይነት ዘር ይዘራል ወይ? ገበሬው በመስመር ነው የሚዘራው። የራሱ አካሄድ አለው፣ የራሱ ዘዴ አለው። ስፖርተኛ ነው ሶስተኛ የተባለው። ስፖርተኛ ዝም ብሎ መወራጨት ነው እንዴ? ዝም ብሎ አንድ ድቡልቡል ነገር እየመታ እንደው መጠለዝ ብቻ ነው እንዴ? አይደለም። ግብ አለው፣ ጎል አለው። አሰራር ያስፈልጋል ወገኖች፣ አሰራር ያስፈልጋል። አለበዚያ የሚሆነው ነገር ምንድን ነው? አንድ ሰው ሲናገር እንደው ኑሮ ምን ከብድብድ ምን ሲለኝ አለ። በዚያ ዘመን ነው የነበረውን የመስሪያ ቤቱን አንድ መኪና ሙሉ እቃ አድረስ ተብዬ በሙሉ ሸጬ እንደው መንግስት በድሎኛል ብዬ ጠፋሁ አለ። ጫካ ገባሁ አለ። ሲያወራልኝ ነው ኋላ እኔ እድሜም ገፍቷል አለ። ያችን እንዳይዙኝ ነው ተቃዋሚ የሆንኩት አለ። አይኔም በቅጡ አያይም አለ። እና መሳሪያ ሰጡኝ አለ። እንዳሻውን የምተኩሰው አለ። እኔ መትቼም አላውቅም አለ። እኔ አይኔም በቅጡም አይሰራም፣ ዝም ብዬ ብቻ እንለቀዋለሁ አለ። እንደ ዝም ብሎ ብቻ ወደፊት መልቀቅ ነው። በመጨረሻ የጀግንነት ሽልማት ግን ተሸለመ። እና ሽልማቱን እያሳየኝ እኔ አያረካኝም አለ። ምክንያቱም እኔ ዝም ብዬ ነው የተኮስኩት። ይሄ ሰውዬ ዓላማ ብሎ ቢገባስ ኖሮ እዚህ ጋር ወንጀሉን ለማምለጥ ነው የገባው። ዓላማ ብሎ ቢገባ ደስተኛ ይሆን ነበር።
ሁለተኛ ደግሞ በትክክል በኢላማ አስተኩሶ ቢሆን ኖሮ ጀግንነቱ ይገባኛል ይላል። ስለዚህ ስልጣን ያለው አካል ይገባሃል ይለዋል፣ እሱ ግን እንደማይገባው ውስጡ ይነግረዋል። ስለዚህ ደስተኛ ሊሆን አይችልም በማዕረጉ፣ ደስተኛ ሊሆን አይችልም በምስክር ወረቀቱ። ኢላማ ያስፈልጋል፣ ያስፈልጋል። ዝም ብሎ መወራጨት አይደለም፣ ዝም ብሎ መናገር አይደለም። ለዚህ ነው ሐዋርያው ወተት ለሚያስፈልገው ወተት፣ ከዛ ስጋ ለሚያስፈልገው ስጋ፣ አጥንት ለሚያስፈልገው አጥንት ነው። አደረጃጀት ሁሉ አለው። አንድ ቤተሰብን አስቡ። ሁሉም አንድ አይነት ምግብ አይመገቡ። ከጡጦ ጀምሮ እስከ አጥንት የሚመገቡ አሉ። ለሁሉ በየዘርፉ ነው። ለሁሉ በየእድሜው ነው። አሰራር ያስፈልጋል፣ ያስፈልጋል። ስለዚህ ይህንን ካየነው በግልጽ አሰራር የለንም። ሊኖር ይችላል፣ እንግዲህ እኔ ስላልገጠመኝ ሊሆን ይችላል። ብዙ አሰራሮች ግን ደካማዎች ነን፣ ደካማዎች ነን። ይህን የተቀበልነውን ወንጌል እንዴት እንደምናደርሰው በጣም ደካሞች ነን። እግዚአብሔር ደግሞ የሐዋርያት ሲኖዶስ ሐዋርያትን በየሀገሩ ሲበትናቸው አሰራር ነበረው። ጴጥሮስን ኢየሩሳሌም ሲያደርገው እንዳይርቅ ሲያደርገው አሰራር ነበረው። አንደኛ እድሜው ሽማግሌ ነው፣ እድሜው ሽማግሌ ነው። በሁለተኛ ደረጃ ትዳርም የያዘ ሰው ነው፣ ቤተሰብ የመሰረተ ሰው ነው። ስለዚህ እንዳይርቅ ያዕቆብን የመጀመሪያው የኢየሩሳሌም ሊቀ ጳጳስ ሲደረግ ይሄም እንደዚሁ አይደለም የተደረገው። ይሄ ሰው አብዝቶ በመጸለይ ምክንያት እግሩ በከፍተኛ ደረጃ አብጦ መንቀሳቀስ ተቸግሮ ነበረ። ስለዚህ በኢየሩሳሌም እዚያው ሳይርቅ ወንጌሉ በተመሰረተበት ቦታ ላይ አገልግሎቱን እንዲቀጥል አድርገዋል። አሰራር ነው። ስለዚህ ጸጋ መለየት፣ አገልግሎት ቦታችንን መለየት፣ እንደገና ደግሞ አሰራራችንን ማውጣት ይገባናል፣ ይገባናል። ሰው ገንዘብ ስለያዘ ነጋዴ ይሆናል ማለት አይደለም። የት ነው የምነግደው፣ እንዴት ነው የምነግደው ማለት እኮ አለበት። መክሊት ነው እኮ ብሎናል የጸጋ ስጦታን ጌታ። መክሊት ነው። ይህን መክሊት የት ቦታ እንዴት ነው የማደርገው? አንድ መክሊት ቦታ እና እንዴት ይፈልጋል፣ የትና እንዴት ይፈልጋል። ስለዚህ ይህን ጸጋ ስጦታ የት ነው የማውለው? እንዴት ነው የማውለው? እኔ የማስፈልገው ለእነማን ነው? በምታስፈልጉበት ቦታ ንጉስ ናችሁ፣ በማታስፈልጉበት ቦታ አሽከር ናችሁ። አትፈለጉም። ለአሽከር የሚፈልጋችሁ የለም። በምናስፈልግበት ቦታ ዋና ነን፣ በማናስፈልግበት ቦታ ትርፍ ነን። የት ነው እኔ የማስፈልገው? ቋንቋዬ፣ ለዛዬ፣ አስተዳደጌ፣ አቀራረቤ፣ ሰዎችን መሳቢያዬ፣ የኔ ቦታ የት ነው? መለየት ያስፈልጋል ወገኖች። አንድ የሚባል ነገር አለ፣ ሁልጊዜ የምናገረው ነገር ነው። የሚያምረንን ሳይሆን የሚያምርብንን ማድረግ ያለብን። የሚያምረንማ ብዙ ነው፣ ብዙ ነው። ግን የሚያምርብንን ማድረግ፣ እኛ በትክክል ልንገጥም በምንችልበት ቦታ ላይ መገኘት። ስለዚህ ጸጋ ክፍሉ ዝም ብሎ ተራ ክፍል አይደለም ልላችሁ ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ለአሰራር ሁሉ በሁሉ የሚያደርግ እግዚአብሔር ተባለ። ስለዚህ አሰራሩን እንጠቀመው፣ በሁሉ የሚሰራ ግን እግዚአብሔር ነው። ባስልኤልን በመንፈስ ቅዱስ እንጨት ጠራቢ ወርቅ አንጣሪ ያደረገው ያው አንዱ መንፈስ ነው። ስለዚህ ጎበዝ እንጨት ቀራጭ የምንሆነው እግዚአብሔር በሰጠን ጸጋ ነው። እግዚአብሔር በሰጠን ጸጋ ነው። አንዳንድ ሰው ሲያጸዳ ርክት የሚያደርግ ነው፣ የተሰጠው ነው፣ የተሰጠው ነው ወገኖቼ። አንዳንድ ሰው ሲጽፍ አጠገባችን ተቀምጦ የሚያናግረን የሚመስለን ድምፅ አለው፣ የተሰጠው ነው። ሁሉን በሁሉ የሚያደርግ ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው። የዚያን ጊዜ ጸጋችንን ስንለይ፣ ቦታችንን ስንለይ፣ አሰራራችንን ስንመርጥ ቁመታችን፣ ርዝመታችን፣ እጥረታችን፣ ቅላታችን፣ ጥቁረታችን ምንም ሚዛን አይደፋም። ጤነኛ መሆናችን፣ በሽተኛ መሆናችን ምንም ሚዛን አይደፋም። የንግግር ችሎታችን፣ ችሎታ የሌለው መሆናችን እሱ ምንም የሚሰራ ነገር የለም። እግዚአብሔር ከኛ ጋር ይሆናል እንጂ እግዚአብሔር አፈጮሌውን አሮንን ትቶ አፈትቡን ሙሴን ለምን መረጠ? እኛ ለእግዚአብሔር እንቁረጥ፣ ጸጋችንን እንለይ እንጂ ብርታታችን እግዚአብሔርን አያግዘው፣ ድካማችንም እግዚአብሔርን አይመልሰው። ተራውን ሰው እግዚአብሔር ይጠቀምበታል። በቃ ለክብሩ ይጠቀምበታል። ለራሱ ምንም ዋጋ የማይሰጠውን ሰው እግዚአብሔር ለብዙዎች ፈውስ ምክንያት ያደርገዋል። ስለዚህ ጸጋዬ ምንድን ነው? ቦታዬ ምንድን ነው? እንዴት ነው የማገለግለው የሚለውን መለየት አለብን። ይሄ በእውነት ትልቅ መመሪያ ነው። እንቀጥል። ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። መንፈስ ቅዱስን መግለጥ የሚባል ጸጋ አለ እንዴ? የለም። ሁሉም ጸጋ ግን ማንን ነው የሚገልጠው? ባለጸጋውን ነው የሚገልጠው። ሁሉም ጸጋ ባለጸጋውን ነው የሚገልጠው። አንድ ባለጸጋ ሰው ተነስቶ ለተቸገሩና ለወደቁ፣ ለተሰደዱና ለተቸገሩ ሰዎች ይሄን ያህል ሚሊዮን ብር ሰጠ ቢባል ብሩ ይታያል፣ ባለጸጋውም ይታያል። በበለጠ ግን የሚታየው የባለጸጋው ምንድነው? ልግስና ነው። የተለያየ ጸጋ መያዛችን የአንዱ መንፈስ ቅዱስ ባለጠግነትን ማሳያ ነው። ስለዚህ የጸጋ ስጦታችን ራሳችንን የምናሳይበት አይደለም፣ መንፈስ ቅዱስን የምናሳይበት ነው። እኛ ረጃጅሞች ከሆንን እሱን ማሳየት አንችልም። አንዲት ሕፃን ልጅ ቤተክርስቲያን ይዘዋት ይሄዳሉ። ታዲያ ቤተክርስቲያን ስትሄድ እዛ ከአትሮኖሱ ጀርባ ጌታ እንደተሰቀለ ሆኖ ስዕል አለ እና እስከ ዛሬ የሚያስተምረው ሰባኪ ቁመቱ ረዥም ነበርና ስዕሉን ለካ እየከለከላ ተቸግራለች። ዛሬ አስተማሪው ደግሞ አንድ አጭር አስተማሪ ነው እና የዛሬው አስተማሪ ጥሩ ነው አለች ለቤተሰቦች። እንዴ በምን አውቃ ነው ስለ ጊዜ ለምን አሏት። አይ ቁመቱ አጭር ስለሆነ ጌታን አይጋርድም። አዎ ወገኖቼ፣ እኛ በጣም ረዣዥሞች ከሆንን እንጋርዳለን። እኔ እኔ የምንል ከሆነ እንጋርዳለን። ችሎታዬ እውቀቴ የምንል ከሆነ፣ አስተዳደጌ የምንል ከሆነ፣ ተፈላጊነቴ የምንል ከሆነ እንጋርዳለን። ዝቅ ስንል ነው እግዚአብሔርን የምናሳየው። ዝቅ ስንል ነው ክርስቶስን የምናሳየው። ስለዚህ የተሰጠን የጸጋ ስጦታ ለኛ ማስታወቂያ መስሪያ አይደለም፣ አይደለም ወገኖቼ። አንዳንዴ እንቸገራለን መቼም ብዙ የዘመናችን አገልግሎት ወደዛ እየሄደ ነው፣ ወደዛ እየሄደ ነው። ከመንፈስ ቅዱስ ደወል ወደ ማስታወቂያ እየሄደ ነው ያለው። እንደው አጭር ቃል ልንገራችሁ፣ በሆሊውድ ጥበብ ዓለምን ማዳን አይቻልም። ይሄ ማስታወቂያው ምኑ ግርግሩ፣ ይሄ ደጋፊው ምኑ የሆሊውድ ጥበብ ነው። ይሄ የዓለማውያን ጥበብ ለነሱ ያዋጣቸዋል። ዓለማቸው ስለሆነ የነሱ ዓለም ስለሆነ ያዋጣል፣ ለኛ ያዋጣል። ከዛ ይልቅ ብርክክ ብሎ መጸለይ፣ ከዚያ ይልቅ 10 ደቂቃ ለመስበክ 1 ሰዓት መጸለይ ይሻላል። ምክንያቱም በንግግራችን እግዚአብሔር ሲናገር ነው ፈውስ የሚመጣው። ብዙ ንግግራችን አይደለም የሚፈውሰው፣ እግዚአብሔር በተናገርንበት ቃል ሲናገር ነው። ቁጥር 8 ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ምንድነው? ጥበብና እውቀት ይለያያሉ። ጥበብ እውቀት፣ እውቀት ጥበብ አይደለም ወይ? የጥበብ መጀመሪያ እግዚአብሔርን መፍራት ነው የሌለም ወይ? ምንድነው ልዩነቱ? ምክንያቱም መጽሐፉ ከብሉይ ጀምሮ የጥበብ መንፈስ እንደገና የእውቀት መንፈስ ይላል። ምን ማለት ነው? ጥበብ መከወኛ ነው። እውቀት ደግሞ ሀብት ነው።
አንድ ሰው ገንዘብ ይዞ በገንዘቡ ጥሩ ቤት ቢሰራ ብላችሁ አስቡ። ገንዘቡ እውቀት ነው። ጥሩ ቤቱ ደግሞ ምንድነው? ጥበብ ነው። ገንዘብ ነው። እውቀት ማለት በአንድ መጋዘን ውስጥ ያለ ክምችት ነው። የሀብት ክምችት ነው። ስለዚህ የመጋዘኑ ጠባቂ ሾፌሩ ሲመጣ የመኪና ዕቃ ነው የሚሰጠው ወይስ የቢሮ ዕቃ ነው? ለመኪናው ባለሙያ የመኪና ዕቃ ይሰጠዋል። ለቢሮ ባለሙያ ደግሞ እስክሪብቶና ወረቀት ይሰጠዋል። ጥበብ ማለት ይሄ ነው። ሁሉን በመልክ በመልኩ ማደራጀት ነው እንጂ አንድ የመጋዘን ጠባቂ ወይም የመጋዘን ኃላፊ ለመጣ ሰው ሁሉ ያለውን እያነሳ ቢሰጥ ጥቅም የለውም። መጨረሻ ውድመት ነው የሚሆነው። ሾፌሩም እስክሪብቶ ይዞ ይሄዳል፣ መኪና ያንቀሳቅሳል። የቢሮ ሰራተኛውም ብሎን ይዞ ይሄዳል፣ ያ ኮምፒውተሩን ያንቀሳቅሳል። እውቀት ክምችት ነው። ጥበብ ግን ሁሉንም በመልክ በመልኩ ማደራጀት ነው። በየፈርጁ ማድረግ ነው። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ስለዚህ በቤተ ክርስቲያን ውስጥ አንዳንዶች የእውቀት ክምችት አላቸው፣ አንዳንዶች ደግሞ ምን አላቸው? ጥበብ አላቸው። አይ ለዚህ ቦታ የሚያስፈልገው ይሄ ነው፣ ለዚህ የሚያስፈልገው ይሄ ነው ይላሉ። ማደራጀት ይችላሉ። ታዲያ አሁን ጥበብ ጸጋ ያለውና የእውቀት ጸጋ ያለው ቢጣሉ ምን ሊኮን ነው? ጥበብ ያለው እውቀት ያስፈልገዋል። ምክንያቱም ማደራጀት ይችላል፣ ግን የሚደራጅ ነገር የለም ጥበብ ብቻውን ከሆነ። እውቀት ያለው ደግሞ ክምችቱ አለው፣ ለማን ምን እንደሚሰጥ አያውቅም። ስለዚህ ቀጥሎ ሊያባክን ነው። ተመጋጋቢ ነው፣ ተፈላላጊ ነው። ለአንዱም ጥበብ መናገር ለአንዱም ደግሞ እውቀት መናገር ይሰጠዋል። በማን? በአንዱ መንፈስ። መንፈስ ቅዱስ ነው እንደዚህ የሚያቀናጀን ወገኖች፣ እንደዚህ ያደራጀን እሱ ነው። ይሄንን መስመር የዘረጋው እሱ ነው። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ። እምነት በእምነት አይደለም ያለነው ሁላችን። እምነት ጸጋ ከሆነ አንዱ ያለው አንዱ የሌለው ነው ወይ? እምነት ስንል ሶስት አይነት ነው። የመጀመሪያው ሥላሴን ያመንበት የክርስቶስን ሰው መሆን የተቀበልንበት መሰረታዊ እምነት ነው፣ የምንድንበት እምነት ነው። ሁለተኛው እምነትስ ምንድን ነው? ምንድን ነው? የምንኖርበት እምነት ነው። ጻድቅ በእምነት ይኖራል ይላል ቃሉ። የምንኖርበት እምነት ነው። ይሄ እምነት ምን አይነት ነው? የምንቀደስበት እምነት ነው። ይህን ዓለም የምንንቅበት ክርስቶስ የምናከብርበት እምነት ነው። ሶስተኛው ግን የሚያስችለን እምነት ነው። ምን ማለት ነው የሚያስችል እምነት ማለት? ይሄን ተራራ ከዚህ ተነስተ ሂድ ብትሉት ይሄዳል የሚል ትልልቅ ችግሮችን የሚንድ ነው። ይሄ የሚያስችል እምነት ያላቸው ሁሉም ሰዎች አይደሉም። አንዳንድ ሰዎች ምንም ነገር ስትነግሯቸው እግዚአብሔር ይህንን ያፈርሰዋል፣ እግዚአብሔር ይህንን ደግሞ ያከናውነዋል፣ እግዚአብሔር ይህንን ያደራጀዋል፣ ምንም የለም ይላሉ። በእምነት ነው የሚናገሩት፣ ይሆንላቸዋል። በእምነት ነው የሚያውጁት፣ ይሰምርላቸዋል። ተራራውን ሁሉ ደልድለው ያሳዩናል። ሸለቆውን ሞልተው ነው የሚያሳዩ። የእምነት ስጦታ ለአንዱም በአንድ መንፈስ የመፈወስ ስጦታ። የፈውስ ስጦታ እስቲ ያስቡት ወገኖቼ፣ በጣም መልካም ስጦታ ነው። በአግባቡ ከተጠቀምንበት መልካም ስጦታ ነው። የፈውስ ስጦታ ግን ለነፍስ ፈውስ ምልክት ነው እንጂ መጨረሻው አይደለም። መጨረሻው አይደለም። ሰው የስጋ ፈውስን ነጥቆ ከእግዚአብሔር ቤት ቢሄድ አልተገለገለም። ይሄ ሰውዬ አልተገለገለም። እንደውም ጤነኛ ሆኖ የበለጠ ደግሞ እንዲበድል እድል መስጠት ነው። የነፍስ ፈውስ ዓላማው ለስጋ ነው። የስጋ ፈውስ ዓላማው በነፍስም ልፈወስ እችላለሁ የሚል ማነሳሻ ነው እንጂ ግብ አይደለም፣ ግብ አይደለም። በቤተ ክርስቲያን በየጸበል ስፍራ ክርስትናን ያላመኑ ሰዎች ይመጣሉ፣ ሲፈወሱ ይሄዳሉ በዛው። እንደውም ከክርስቲያኑ ይልቅ ቶሎ ተፈውሰው ሲሄዱ ይታያሉ። የሚፈልጉት አንድ ነገር ብቻ ነው፣ ሃይማኖትን አይፈልጉም። ፈውሱን ይዘው ይሄዳሉ። የስጋ ፈውስ ዓላማው ግን የነፍስ ፈውስ ነው። ትንሽ ልጨምርላችሁ። ሰዎች ከሰባኪ፣ ከዘማሪ፣ ከቤተ ክርስቲያን አባት ይልቅ የፈውስ ስጦታ ያለውን ሰውዬ እንደ ምንድን ነው የሚያዩት? እንደ በቃ ሰው ነው የሚያዩት። የጸጋ ስጦታ የሰውየውን ብቃት ማሳያ አይደለም። ከሆነማ ጸጋ መሆኑ ቀረ። እግዚአብሔር ለበሽተኛው ያለውን የደግነት ባህሪ የሚያሳይ ነው። እግዚአብሔር ለበሽተኛው ያለውን ርኅራኄ የሚያሳይ ነው። ስለዚህ የፈውስ ጸጋን ስናይ እግዚአብሔር ምን ያህል ለታመሙት የሚራራ አምላክ ነው፣ ለወደቁት የሚራራ አምላክ ነው ብለን ማሰብ አለብን፣ ማሰብ አለብን። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ አንዱ መንፈስ የፈውስ ስጦታ ያበረክታል። ዛሬ ብዙ ህመምተኞች በእውነት እየበዙ ነው ያሉት። መጸለይ አለብን፣ መጸለይ አለብን፣ መጸለይ አለብን። እንደውም የፈውስ ጸጋ ስጠን እያሉ የሚጸልዩ ሰዎችም አሉ፣ ሱባኤ የሚገቡ ሰዎችም አሉ። ምንድነው ግቡ ውስጥ የፈውስ ጸጋ ምንድነው ዓላማው? ብዙ ሰው ለማስከተል ነው? ዓላማው ምንድነው? እስቲ ልቡ ምንድነው? ጥሩ ነው። ግን የፈውስ ጸጋ ለእኔ ስጠኝ ከማለት እኔ ለሰውየው እስክደርስለት እኮ ሰውየው ይታመም ማለት ነው አይደለም? ለህዝብ ጤና ስጥ ማለት አይሻልም? የሚሻለው እኮ እሱ ነው። አለበዛ እኛን እስኪያገኝ ድረስ ሰውየው እያቃሰተ ይጠብቀናል ማለት ነው። እንደዚህ የማይጸለይም ወገኖች፣ ከሰጠን የምንቀበለው ነው፣ የምንቀበለው ነው። እግዚአብሔር ለህዝቡ ጤና ይስጥ። ይህን መጸለይ አለብን። ህዝብህን አድን ርስትህን ባርክ እያልን መጸለይ አለብን እንጂ ለእኔ የፈውስ ስጦታ ስጠኝ እያልን አይደለም። ምክንያቱም እግዚአብሔር ያለ እኛ መፈወስ ይችላል። እግዚአብሔር ያለ እኛ መፈወስ ይችላል። ግን ምንድነው አሁን ለወቅቱ ገበያ የምትረዳ ነች። ለወቅቱ ገበያ የምትረዳ ነች። ትንሽ ትንሽ ማደናገር በዚች አለ፣ ትንንሽ ቃሎች እየወረወሩ ብዙውን ሰው ኪሱን ማስፈታት ይቻላል። ስለዚህ ህይወት ተኮር አገልግሎትን መምረጥ ያስፈልጋል ወይ ደግሞ ኪስ ተኮር አገልግሎት። አዎ ገንዘብ መልቀም ይቻላል፣ ግን ምን ይሰራል ወገኖቼ? ምን ይጠቅማል? ምን ይጠቅማል? ነፍስን እየከሰሩ ገንዘብን መሰብሰብ ምን ይጠቅማል? ምን ይጠቅማል? አንዳንድ ታሪኮችን አይቻለሁ፣ ሰምቻለሁ። የወደቀ ሬሳ ወርቅ ለማውጣት ሲታገሉ እንደዛ ማለት ነው ወገኖቼ። ሰው በነፍሱ ገለ ነው ኪሱን መበርበር ከወደቀ ሬሳ ላይ ወርቅ ለመፈልቀቅ እንደ መጣር ነው። ይሄ እኮ የበለጠ ሙት መሆን ነው፣ ሙት መሆን ነው። ባስጨነቀው ነገር ላይ እንዴት የበላይ እንሆንበታለን ሰውን? ተገቢም አይደለም። በማንም ሰው ፈውስ ላይ ማስታወቂያ መስራት አይገባንም። በማንም ሰው የማንንም ሰው ምስል ማሳየት አይገባንም። ይሄ ወንጀልም እኮ ነው። ዛሬ ዳነ፣ ነገ ከማን ጋር ሊኖር ነው ይሄ ሰውዬ? ለኛ ሸቀጥ ብለን በዓለም ሁሉ ፎቶውን ነዝተ ነው ከማን ጋር ይኖር? ወገኖች መንፈሳዊነት ከጠፋን ሰብአዊነትም ይጠፋናል። አደገኛነቱ ይሄ ነው። መንፈሳዊ መሆን ያልቻለ ሰው ሰብአዊ መሆንም አይችልም። ለዚህ ነው የትም ቦታ የማታገኟቸው ጨካኝ ሰዎች በቤተክርስቲያን ውስጥ ያሉት። የትም ቦታ የሉ እነኚህ ሰዎች የትም ቦታ የሉ። ምክንያቱም እዛማ በደንብ አድርገው ያስተናግዷቸዋል። እዚህ በምህረት ስለሚታለፉም ነው። ይሄ ጭካኔ ነው። በሰው መከራ ማስታወቂያ መስራት ጭካኔ ነው። እግዚአብሔር ምንድነው መፈወስ ብርቁ ነው እንዴ? በዘመናት ሲፈውስ እኮ ነው የኖረው። እኛም ማናቃቸው ግን የፈወሳቸው ብዙ እኮ አሉ። በየቤቱ በየጓዳው እያቃሰተ ስሙን እየጠራ ስንት ሚሊዮን ሰው እኮ አለ።
እግዚአብሔር መፈወስ ብርቁ አይደለም። ዛሬ እንደጀመረ በእኛ እንደጀመረ አድርገንም ልናስብ አይገባንም። ከዚህ ሁሉ በላይ እግዚአብሔር ሕዝቡን በጤና እንዲጠብቅ መጸለይ አለብን። አንድ ነገር ልጨምርላችሁ። የብዙ ሰው በሽታ በዓለም ላይ ያለው የመጀመሪያው መንስኤ ምን ይመስላችሁ? አጋንንት ነው? አለመጠንቀቅ ነው። አለመጠንቀቅ ነው። በተለያየ ነገር የሚረግፈው ንጽህና ባለመጠበቅ፣ አመጋገብን ባለማስተካከልም ነው። ስለዚህ ስንፍናችንንም ለአጋንንት መስጠት የለብንም። ለዚህ ነው ብሉይ ኪዳን ስለ ንጽህና ያወራል። ስለ ቤት ንጽህና፣ ስለ አካባቢ ንጽህና ያወራል። የለምጽ በሽታ ያለበት ሰው እንዲለይ ያዛል። በዛ ዘመን የነበረው የለምጽ በሽታ የሚጋባ በሽታ ስለነበረ ነው። ስለዚህ ለወንድም ጤንነት ዋጋ ስጥ እኮ ነው፣ ተጠንቀቅለት እኮ ማለት ነው። ምክንያቱም መንፈሳዊነት ማለት ኃላፊነት ማለት ነው፣ ዘላንነት አይደለም። ርዕሱ አይደለም፣ ብዙ እዚህ ላይ አንዘገይም። ግን አሁንም አንድ ቃል ልድገምላችሁ። እግዚአብሔር በመድኃኒትም በሐኪምም በኩል ፈውስ ይሰጣል። ለሐኪሙም ጭንቅላት የሰጠው እግዚአብሔር ነው። ሐኪሙም የሚያዘው መድኃኒት ካለመኖር ወደ መኖር አምጥቶ የፈጠረው አይደለም፣ እግዚአብሔር ከፈጠረው ቅጠል የበጠሰው ነው። ስለዚህ እግዚአብሔር ለሰው የሰጠውን ጥበብ ማክበር አለብን። እንዳለማመን መቁጠር የለብንም። አዎ እግዚአብሔር ይፈውሳል። በሁሉ ነገር እንደው ሐኪምን ሁሉን ቻይ ማድረግ አይገባንም። አንዳንድ ጊዜ ግን ወደዚህ ሲያመራም በደስታ መቀበል አለብን እንጂ እንደ ካድን አድርገን ራሳችንን መቁጠር አይገባንም። የመፈወስ ስጦታ ለአንዱም ተአምራት የማድረግ፣ ለአንዱም ትንቢት መናገር። ትንቢትም ላይ ትንሽ እስቲ እንበለው። ትንቢት አገልግሎቱ ነው። አገልጋዩ ደግሞ ምን ነው የሚባለው? ነብይ ነው የሚባለው አይደለም? ምዕራፍ 14 ስንሄድም ትንቢት መናገርም በብርቱ ፈልጉ ይላል። ምክንያቱም ጉባኤው ይታነጻል ነው የሚለው። የነቢያትን መጽሐፍ እስቲ አጥኑ። ነቢያት ስለ ቀጣይ ዘመን የተናገሩት 15% ነው። 85% ያለውን ትውልድ አድራሻ ያደረገ ስብከት ነው የሰበኩት። ተግሳጽ፣ ንጉሱን ይገስጻሉ፣ ህዝቡን ይገስጻሉ፣ ተመለሱ ይላሉ። ስለዚህ የነብይነት ዋነኛ አገልግሎቱ የሚበልጠው አገልግሎቱ ምንድነው? ስብከት ነው። ማስተማር፣ መገሰጽ፣ ማጽናናት። ማስተማር፣ መገሰጽ ላለፈው፣ መምከር ለሚመጣው፣ ማጽናናት ላሉበት ሁኔታ። ይሄ የትንቢት አገልግሎት ነው እንጂ እንደው ስለሚመጣው ዘመን ሁሉ ስለ ግድ መናገር የለብንም። ጌታ ያልገለጠውና እኛስ ምን ገልጠው ምን አለን ወገኖቼ? እስከ መጨረሻዋ ቀን ድረስ፣ ኧረ እስከ መንግስተ ሰማያት ዘመን ድረስ እኮ ጌታ ተናግሮታል። ይህንን ስንል ትንቢት ስብከትም መሆኑን እንድንረዳ ነው። አንዳንድ የሚገለጽላቸው ሰዎች ይኖራሉ። ትንቢት ታዲያ ትክክለኛ መሆኑ ማረጋገጫው ምንድነው? ፍጻሜው ነው። ከተፈጸመ ልክ ነው፣ ካልተፈጸመ ልክ አይደለም። ሐሰተኛ ትንቢት በእግዚአብሔር ስም የሚናገሩ በብሉይ ኪዳን ዘመን በድንጋይ ተወግረው ይሞቱ ነበር። ለምን ስንል እግዚአብሔርን የስህተታቸው ተባባሪ ስላደረጉ። ብዙ ብዙ ጉዳቶችም ያመጣሉ። እንደው እንደ ቅርብ ዘመናት ልንገራችሁ። በ1874 አካባቢ የጂሆቫ ዊትነስ እምነትን የመሰረተው ሰው ክርስቶስ ይመጣል ብሎ ተናገረ። ሰው ሁሉ ንብረቱን ሽጦ መጠበቂያ ግንብ የሚባለው ተራራ ላይ ወጥቶ መጠበቅ ጀመረ። ነጭ ልብስ ለብሶ ቀረ። ግማሹ ስራ አቆመ፣ ግማሹ እንትን አለ፣ ግማሹ ንብረቱን ሸጠ፣ ግማሹ ድሃ ሆነ። አልመጣም ሲባል አዎ እየመጣ ነበር፣ ገነት ላይ ስራ ገጥሞት ዘግይቶ ነው። አሁንም አላፈረም። እንደገና የሁለተኛ የዓለም ጦርነት በ1914 ሲነሳ እንደው አንዴ ዓለሙን ቢደበላለቅ መሰለው። አሁንም ሊመጣ ነው አለ። የት አለ? በመንፈስ መጥቷል፣ በስጋ ግን ገና ይዘገያል። ግን የሚከስተውን ነገር አስቡት። ሐሰተኛ ትንቢቶች የሚያመጡት ብዙ ጣጣ አለ፣ ብዙ ጣጣ አለ።
አንድ ታሪክም ሰምቻለሁ። በዚህ በሌሎች እምነቶች ላይ ሰማሁት ነው። ልጁ ወልዳ ገና እንደ አራስ ቤት እያለች አንዱ ትንቢት እናገራለሁ ብሎ ይሄ ልጅ ይነግሳል አላት። እና ከዛ ቀን ጀምሮ እሷ አልጋ ወራሽ ማጥባት ጀመረች ሴትዮዋ ማለት ነው። እግዚአብሔር ተናግሮኛል። በ20 ቀኑ ልጁ እየሞተ የቅርብ የሚያውቋት ሰዎች ናቸው የነገሩኝ። እግዚአብሔር የለም አለች አሉ። እግዚአብሔር አለ፣ እሷ የለችም፣ የነገራት የለም። ግን የሚያመጣውን ችግር ይዩት። ሐሰተኛ ትንቢት ሰዎችን በእግዚአብሔር ላይ ጠላት አድርጎ ያነሳሳል ካልተፈጸመ። ዛሬ ሰዎች ነብይን የሚፈልጉት አንድ ለፈውስ፣ ሁለት ለትዳር፣ ሶስት ደግሞ ፈረንጅ ሀገር ለመሄድ። አራሳነስ ነው ወገኖቼ። ትልቁን ዓላማ ዘላለምን ወቅታዊ ውስጥ ከተት ነው። ሰማይንም ያህል ስፋት የምድር ኮሮጆ ውስጥ ጨመር ነው። ብዙ ነው። ብዙ ነገሮች ልናይ እንችላለን ወገኖቼ። ቁጥር 11 ላይ ያለው ነው። ይህም ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። እንደሚፈቅድ ነው። መንፈስ ቅዱስን እጅ ጠምዝዘን ጸጋ እንቀበለው እንደ ፈቃዱ። አምላክ ነው መንፈስ ቅዱስ፣ ፈቃድ አለው። እንደ ፈቃዱ ነው የሚሰጠን። ቁጥር 12 አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። ቤተ ክርስቲያንን አሁን በአካል መሰላት። አካል የትኛው ነው? አካል እጅ ነው? አካል እግር ነው? አካል ልብ ነው? አካል ኩላሊት ነው? አካል የት ነው ወገኖቼ? አካል እንደው ረቂቅ አጠራረም ነው። አካል ግን የብዙ ብልቶች መገጣጠም፣ የእጅ የእግር ሁሉ ነገሮች መገጣጠም ሙላቱን ምን ያሰኘዋል? አካል ያሰኘዋል። ስለዚህ የብዙ ጸጋዎች መተባበር ከባሪያ ከጨዋ ከሚባሉ በዛ ዘመን አስተሳሰብ ከወንድ ከሴት የተዋቀረች ያቺ አካል ቤተክርስቲያን ያሰኛታል። ራሷ ግን አንድ ነው፣ ክርስቶስ። የአካል ክፍሎች ሁሉ ትእዛዝን የሚቀበሉት ከጭንቅላት ነው። ጸጋ ያላቸው ሁሉ ያመኑ ሁሉ መሪያቸው ክርስቶስ ነው። ትእዛዝን ከሱ መቀበል አለባቸው። እጅ ቢሰራ እግር ቢራመድ ለማን ነው የሰራው? ለማን ነው የተራመደ? ለማን ክብር ነው? ለራስ ክብር ነው። ብናገለግል ለእግዚአብሔር ክብር ነው። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። እግዚአብሔር ለሁሉም የጥምቀትን ጸጋ ሰጥቷል። ለሁሉም ጸጋ መንፈስ ቅዱስን ለቋል። ስለዚህ መንፈስ ቅዱስ ያለውን ሰው ልንንቀው አንችልም። እግዚአብሔር አክብሮታል። ማህተም አርፎበታል። ህጋዊ ነው። ማንም ሊደፍረው አይችልም። እርስ በርሳችን ከምንከባበርበት ነገር አንዱ እያንዳንዳችን ለራሳችን አይደለም የምንኖረው። አምባሳደር ለራሱ አይኖርም። የሚኖረው መንግስቱን ወክሎ ነው። ስለዚህ ሊከበር ይገባዋል። አካልም ይላል ቁጥር 14፣ አካልም ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? እግር እኔ ምን አይደለሁም እጅ አይደለሁም። ልክ ነው። እግር እጅ አይደለችም። እግር ግን የፈለገችበት ቦታ ብትሄድ ትደርሳለች እንጂ ያለ እጅ ታነሳለች ወይ? ያለ ዓይንስ ትራመዳለች ወይ? ያለ ጆሮስ ትሰማለች ወይ? ስለዚህ እግር የሚያምርባት ከሌሎች አካሎች ጋር ነው። ራሷን በመነጠሏ ሙሉነትን አትላበስም። ልብ አድርጉ።
እንደተነጋገርነው የእግዚአብሔር መንግስት ተያይዞ እንጂ ተጣጥሎ መግባት ያለበት አይደለም። የዓለም ሩጫ ነው። ተጣጥለን ስንገባ ባለድል የምንሆነው። የእግዚአብሔር መንግስት ግን ተያይዞ ነው። ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶች እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆኑስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉት በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ማለት ብዙ ይለብሳሉ ነው፣ ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። በፊታችን ነው ማናፍረው አይደለ? ግን ፊታችን እኮ ልብስ የለውም እስካሁን። የምናፍርባቸው የሚመስሉን በብዙ ነው የምናከብራቸው። ስለዚህ በቤተ ክርስቲያን ውስጥ የምናፍርበት የመሰለን ሰው ካለ እንደው በደንብ አድርገን ማከባበር አለብን። በደንብ አድርገን መሸፋፈን አለብን። ምክንያቱም የእሱ መራቆት የኛ መራቆት ስለሆነ የአካል ዓለም ባህሪው ይሄ ነው። ይሄ ነው። በአካል ዓለም ላይ ደስታ የጋራ ሐዘን የጋራ ነው። ልብ አድርጉ። ስራ የሚሰራ ቀኝ እጅ ነው ግራ እጅ ነው? ብዙ ጊዜ ቀኝ እጅ ነው። ወርቅ የሚሸለመው ግን ማን ነው? ግራ እጅ ነው። ቀኝ እጅ ቀንቶ አያውቅም። እኔ በሰራሁት አይልም። አንዳንዴ እኛ በሰራነው አጠገባችን ያሉ ወንድሞች እህቶች ሊሸለሙ ይችላሉ። አካል ነን። ደስ ሊለን ይገባል። ሰው ጥፍሩን ታሞ ተኝቶ ይውላል። እጅ እኮ ደህና ነው፣ እግር ደህና ነው፣ ሳምባ ደህና ነው፣ ኩላሊት ደህና ነው። ግን በአካል ዓለም ህመም የጋራ ነው። ስለዚህ አዋጅ ታወጀ ሌሊቱን። ዛሬ ጥፍር በተባለው የአካል ክፍል ላይ አደጋ ስለደረሰ ሁሉም አካላት አዝነው እንዲውሉ ባንዲራ ተዘግዝቆ እንዲውል እንዲውለበለብ ተወስኗል ይባላል። ከራስ ንጉሳዊ መግለጫ ይሰጣል። ጥፍሩን ታሞ ሰው ይውላል። ያልታመመው አካሉ ይበዛል፣ በአንዱ ግን ሁሉም ይታመማል። አካል ነና። ህመማችን የጋራ ነው፣ ችግራችን የጋራ ነው፣ ረሃባችን የጋራ ነው። እንደዚህ ነው ሊሰማን የሚገባው ወገኖቼ፣ እንደዚህ ነው ሊሰማን የሚገባው። ቁጥር 27 እስከ 31 ያለውን እናየዋለን። ስላንብብላችሁ። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምር ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። እዚህ ውስጥ ልናየው ምናልባት የምናልፈው ነገር ቢኖር ምንድነው? እርዳታ የሚለው ነው። በጎ አድራጎት፣ ልግስና ከቤተ ክርስቲያን አገልግሎቶች አንዱ ነው። የተቸገሩትን መርዳት ይሄ ጸጋም ነው። ከጸጋ ስጦታዎች አንዱም ነው። ይሄ ሸክም ያለባቸው ሰዎች አሉ። ለምን? ጸጋው ስለተቸራቸው ነው። ይሄ ለቤተ ክርስቲያን ትርፍ ስራ አይደለም፣ አንዱ ስራ ነው። በቤተ ክርስቲያን ውስጥ ለዚህ የሚያስተባብሩ ሰዎች አሉ። እርዳታ ማድረግ። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። ፍቅር ፍሬ ነው። ፍቅር ስጦታ ነው። ፍቅር የሚበልጥ መንገድ ነው። ፍሬ መሆኑን በገላትያ 5:22 ላይ ታዩታላችሁ። ሰው መንፈስ ቅዱስ በውስጡ እንዳለ ማሳያው ምንድን ነው? የክርስትናው መግለጫ ፍሬው ጸጋ አይደለም። የክርስትና መግለጫው ፍቅር ነው። የሚበልጥ መንገድ ነው። ትልቅ ስጦታም ነው። ስጦታዎችን ሁሉ የሚቀምማቸው ነው። እስቲ አንድን ወጥ አስቡት። በአንድ ወጥ ውስጥ ያለውን ነገር አስቡት። በርበሬ አለ፣ ሽሮ አለ፣ ስጋ አለ፣ ቅመም አለ፣ ቅቤ አለ።
ዘይት አለ፣ ሌሎችም እንግዲህ የማናውቃቸው ቅመሞች አሉ። በዚያ ውስጥ ሁሉም ውድ ናቸው። አንድ ብቻ ርካሽ አለ፣ ጨው ነው። ርካሹ ጨው ግን ሁሉንም ያጣፍጣል፣ ጣዕማቸውን እንዲያወጡ ያደርገዋል። ፍቅር ጨው ነው ተብሏል። በነፍሳችሁ ቅመም ይኑርባችሁ አለ ጌታ። እርሱም ፍቅር ነው፣ እሱም መስማማት ነው። ስለዚህ ፍቅር የሚበልጠው መንገድ ነው፣ የሚበልጠው መንገድ ነው። ይህ ሁሉ ጸጋ ቢኖረን ፍቅር ከሌለን፣ አገልግሎታችንን በፍቅር የማናከናውነው ከሆነ፣ እንደውም አገልግሎትን የመዋጊያ መስክ አድርገነው ከሆነ በእውነት ሞኝነት ነው፣ በእውነት አለመታደል ነው። ስለዚህ ምን አድርጌያለሁ አይደለም፣ በመንፈሳዊ ሕይወት ውስጥ በፍቅር አድርጌያለሁ ወይ ነው። እግዚአብሔር ምን ሰራህልኝ አይደለም የሚላችሁ፣ በፍቅር ሰራህልኝ ወይ ነው የሚለን። በፍቅር አከናወንከው ወይ? ምክንያቱም እግዚአብሔር በፍቅራችን የሚደሰተውን ያህል በጸጋችን ሊደሰት አይችልም። ጸጋ የመጣብን ነገር ነው። ፍቅር ግን የምንመርጠው ነገር ነው። ጸጋ የተቀበልነው ነገር ነው። ፍቅር ግን የምናዳብረውም ነገር ነው። የሚበልጥን መንገድ አሳያችኋለሁ ይላል። አንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር አጠቃላይ መግለጫ የሚሰጥ በጣም ተወዳጅ የሆነ ክፍል ነው። በጣም ተወዳጅ የሆነ ክፍል ነው። እሱን እስቲ ቶሎ ቶሎ እንየው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። በስመ አብ፣ እንዴት ከባድ ነገር ነው ወገኖቼ። በጸጋቸው የሚመኩ ሰዎች ይሄን ቢሰሙ ምን ሊሉ ነው ወገኖቼ? ምን ሊሉ ነው? ምክንያቱም ትምክቱን የሚወለደው ፍቅር አለመኖር ነው። ሐዋርያው የጠቀሳቸው ነገሮች ተራ ነገሮች እንዳይመስላችሁ። የመጀመሪያው የንግግርና የቋንቋ ችሎታ ነው። ዛሬ በምድር ላይ ሰዎች አገር እየመሩ ያሉት በእነዚህ ሁለት ነገሮች ነው። በቋንቋቸውና በንግግር ችሎታቸው ነው። ለአገር መሪነት የሚታጩበት ነው። እንደውም የሚባል ነገር አለ፣ አፍ ያለው ያግባሽ የሚባል ነገር አለ። ገንዘብ ያለው ያግባሽ ወይስ አፍ ያለው ቢሏት አፍ ያለው አለች ይባላል። አፍ ያለው ንግግር ችሎታ፣ ቋንቋ ችሎታ ያለው ሰው ትልቅ ዋጋ የሚሰጠው ነው። ይሄን ፍቅር ከሌለው ዋጋ የለውም። ትልልቅ ዋጋ ያላቸውን ነገሮች ነው። በመንፈሳዊና በስጋዊ ዓለም ዋጋ ያላቸውን ነገሮች ነው። ትንቢት ቢኖረኝ፣ የትንቢት ስጦታ ያላቸው ሰዎች ይፈለጋሉ። በቤተ መንግስት ሁሉ ሳይቀር ምን ይታዩታል ይባላሉ። የሚያስፈልገውን ሁሉ እናደርጋለን፣ ምን ይታዩታል ይባላሉ። ግን ስለ ወደፊቱ መናገር ብንችል ያለውን ትውልድ ግን ማፍቀር ካልቻልን ምን ይጠቅማል? ወገኖች፣ ያለንበትን ዘመን እየበደልን የሌለንበትን ዘመን ብናገለግል ነው ምን ጥቅም አለው? ምን ጥቅም አለው? ትንቢት ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ፣ የጠለቀ እውቀት በዓለም ላይ ከገዢዎች አንዱ ነው። አዋቂዎች ይገዛሉ። ቴሌቪዥን ብትከፍቱ መጀመሪያ የሚታየው ንጉሱ ሊሆን ይችላል። ቀጥሎ ምሁራን ይታያሉ። ቀጥሎ ደግሞ ባለሀብቶች ይታያሉ። ስለዚህ ዓለምን የሚገዙ የሚዘውሩ እነኚህ ናቸው። እውቀት ቢኖር ፍቅር ግን ከሌለ ምን ጥቅም አለው? ተራሮችን እስካፈልስ እምነት ቢኖረኝ፣ ሃይማኖት ቢኖር፣ ድንቅ አድራጊ ሃይማኖት ቢኖር፣ በሃይማኖት ጉዳይ ታያላችሁ ጦርነቶች እየተካሄዱ እኮ ነው ያሉት። ሰዎች በረሃ ገብተው ሸምቀው ነው ያሉት። ግን ፍቅር ከሌለው ምን ይጠቅማል? እንዴት ነው ሰዎች የሚያስቡት ወገኖቼ? እማመልከው አምላክ እንዲደሰት ብሎ እንዴት ሰው ይገላሉ? እንዴ ልጁን ስትገሉበት ደስ የሚሰኝ አባት አለ ወይ? ሰዎች ሃይማኖት ትልቅ ዋጋ ሰጥተው እየተጫረሱበት ነው ያሉት። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ትልልቅ ተራድኦ ብናደርግ ግን ፍቅር ከሌለን ምን ይጠቅመናል? ትልቅ ዋጋ የሚሰጠው ነገር ነው። እነኚህ ተራድኦ የሚያደርጉ እርዳታ የሚያደርጉ ሰዎች ድንበር እንኳን አይከለክላቸውም። ቤትም ዓለም ይሄዳሉ፣ ይጓዛሉ። ግን ፍቅር ከሌለው ከንቱ ነው።
ስጋዬን ለእሳት መቃጠል አሳልፌ ብሰጥ ሰማዕትነት ብቀበልም ጥቅም የለውም። ስለዚህ ሰው ሰማዕትነትም ሊቀበል ይችላል፣ ግን ፍቅር ላይኖረው ይችላል። ሰማዕት ሆኖ ፍቅር ላይኖረው ይችላል። ፍቅር ካለው ግን ሰማዕት ነው። ፍቅር ያለው ሰው ሰማዕት ሳይሆን አይቀርም። ምክንያቱም ሌላውን የሚወድ ሰው ዋጋ ይከፍላል፣ ዋጋ ይከፍላል። ሰውን ለመውደድ ስትዘጋጁ ታማሚ ለመሆን ዝግጁ መሆን አለባችሁ። ዋጋ ለመክፈል ዝግጁ መሆን አለባችሁ። ፍቅር ህመም አለው። ስለ ፍቅር ባህሪ ከቁጥር 4 እስከ 7 ይናገራል። በዚህ ክፍል ልንጨርሰው አንችልም፣ ሰፊ ስለሆነ። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይልና ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ። ከእውቀትም ከፍለን እንናገራለን ይላል። ነገር ግን አንዱ እውቀት በአንዱ እውቀት ምን ይላል? ይሻራል። ወደ ሰማይ ስንሄድ ግን ባወቅነው እውቀት አይደለም የምንደሰተው፣ ጌታ እኛን የሚያውቅ መሆኑን የሚያስደስተን፣ ከማወቃችን መታወቃችን ያስደስተናል ይልና በመጨረሻ ምን ይላል? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ ግን የሚበልጠው ፍቅር ነው። እምነት፣ ተስፋ፣ ፍቅር። ልብ አድርጉ። እምነት ያላየነውን ማየት ነው አይደለም? ያላየነውን በአይናችን ያየነው ቀን እምነት ያበቃል። ተስፋ አንድን ነገር እስክንጨብጠው ያለን ትዕግስት ነው። ከጨበጥነው በኋላ ተስፋ መሆኑ ያበቃል። ፍቅር ግን ለዘላለም ይኖራል። ስለዚህ ጸጋችንን፣ አገልግሎታችንን፣ አሰራራችንን በፍቅር እናድርገው። ፍቅር ከሌለበት ድካም ነው፣ አየር እንደመጎሰም ነው። ምን ሰራችሁ ሳይሆን በምን ሰራችሁ ይለናል ጌታ። በፍቅር አከናወናችሁ ይለናል። የረዳን አምላክ እስከዚህ ድረስ ያስተማረን ጌታ ስሙ ብሩክ ቅዱስ ይሁን።
አሜን።
ምዕራፍ 14 ስለ ጸጋ አጠቃቀም የሚናገር ነው። ምዕራፍ 15 ስለ ትንሣኤ ሙታን የሚናገር ነው። ምዕራፍ 16 ድሆችን ስለ መርዳት ማነቃቂያ ነው ሐዋርያው የሚያደርገው። ክፍሉን እየጨረስን ያለ ነው። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን።
አሜን።
በእነዚህ ቀናቶች ደግሞ ይህንን አንደኛ ቆሮንቶስን እንማርበት ዘንድ ደግሞ ለባሪያዎች ስለሰጠህን በእውነት ልባዊ ምስጋና እናቀርብልሃለን።
አሜን።
ሁሉ ያንተ ነው፣ ያንተ ከሆነም አልጎደለብንም። በሰማይ በምድር ክብርና ምስጋና ለአንተው ይሁን።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።